ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የነሐሴ 29 2013 ዓ.ም የዕለተ ቅዳሜ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። በኢትዮጵያ ጉዳይ ላይ ፓርቲዎች በጋራ እየሰሩ መሆኑ ተገለጸ። በኢትዮጵያ ላይ የተጋረጠውን የህልውና አደጋ ለመታደግ የፖለቲካ ፓርቲዎች ልዩነቶቻቸውን ወደ ጎን ትተው በጋራ እየተንቀሳቀሱ መሆኑ ተገለጸ። የተፎካካሪ የፖለቲካ ፓርቲዎች በወቅታዊ ሀገራዊ ጉዳይ ላይ ውይይት እያደረጉ ነው። ኢትዮጵያን ለማዳከምና ለማፈራረስ አሸባሪ ህወሓት ከፊት ቢሰለፍም ከበስተጀርባ ሀገርን ለማዳከም የሚሰሩ የውስጥ ባንዶችና የውጭ ኃይሎች መኖራቸው ተነግሯል። ኢትዮጵያ በዚህ ወቅት በዘር፣ በሃይማኖትና የፖለቲካ ልዩነት ሳያደርጉ በጋራ ሊቆሙ የሚያስፈልግበት ጊዜ መሆኑም ተገልጿል። የፖለቲካ ፓርቲዎች ያላቸውን የፖለቲካ ርዕዮተ ዓለም ልዩነት ሳይገደባቸው ለህልውና ዘመቻ በጋራ ቆመው እየተንቀሳቀሱ ነው ተብሏል። የኢትዮጵያን ህልውና ለመታደግ በፓርቲዎች እየተደረገ ያለው መልካም ጅማሮ በሀገሪቱ ላይ የተጋረጠው ችግር ተቀርፎ ዘላቂ ልማት እስኪረጋገጥ ድረስ ተጠናክሮ ሊቀጥል እንደሚገባም ተገልጿል። በመዲናዋ 5 የቀበሌ መታወቂያና 25 የባንክ ደብተሮች የተገኘበት ግለሰብ በቁጥጥር ስር ዋለ። የፌዴራል ፖሊስ ኮሚሽን በአዲስ አበባ 5 የቀበሌ መታወቂያና 25 የተለያዩ የባንክ ደብተሮች ይዞ ሲንቀሳቀስ የነበረን ግለሰብ በቁጥጥር ስር መዋሉን አስታወቀ። አቶ መሀሪ ተከስተ ገብረ ኪዳን የተባለው ግለሰብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ስሙ ናሆም አደባባይ ተብሎ በሚጠራው አካባቢ በቁጥጥር ስር የዋለ ሲሆን ምርመራ እየተካሄደበት እንደሚገኝ የጸጥታና ሕግ ማስከበር የቀጠና 1 ሻለቃ 2 ኃይል 1 አዛዥ ኢንስፔክተር አዲሱ ተሾመ ገልጸዋል። አሁን ያለውን ወቅታዊ የጸጥታ ችግር የአሸባሪ ህወሓት ጁንታ ቡድን በተለያዩ ቦታዎች ጥቃት ለመፈጸም የተለያዩ ሰዎችን እየተጠቀመ መሆኑንም ተናግረዋል። ከዚህ አንጻርም የሽብር ቡድኑን ተግባር ለማስፈጸም የሚንቀሳቀሱ ግለሰቦች ስላሉ የፌዴራል ፖሊስ ከአዲስ አበባ ፖሊስ ጋር በመቀናጀት ጠንካራ ፍተሻ እያደረገ እንደሚገኝም ነው የተናገሩት። ግለሰቡ በየያዛቸው የባንክ ደብተሮች ውስጥ 2,966,189 ብር እንደተገኘበት የፌዴራል ፖሊስ ኮሚሽን መረጃ ያመላክታል። ህብረተሰቡም ጸጉረ ልውጦችን በሚያይበት ጊዜ ለጸጥታ አካላት ሪፖርት እንዲያደርግ ጥሪ መቅረቡን ኤፍቢሲ ዘግቧል። ደቡብ ኮሪያ ከኒውክለር የበለጠ አቅም ያለው ሚሳኤል እያበለጸገች መሆኑ ተሰማ። ደቡብ ኮሪያ 3 ቶን የሚመዝን ከኒውክለር ጦር የተሻለ አቅም ያለው ሚሳኤል 273 ቢሊዮን ዶላር በማውጣት እያበለጸገች መሆኑ ተሰምቷል። አዲሱ ሚሳኤል ከምድር በታች የተቀበሩ የጦር መሳሪያዎችን የማውደም አቅም እንዲኖረው ተደርጎ የተሰራ መሆኑ ነው የተገለጸው። ሚሳኤሉ ከ350 እስከ 400 ኪሎ ሜትር ድረስ የመምዘግዘግ አቅም ያለው ሲሆን ይህም የባላንጣዋን ሰሜን ኮሪያ ሁሉንም አካባቢዎች መድረስ የሚችል መሆኑ ተነግሯል። የመከላከያ ሚኒስትሩ ከፈረንጆቹ 2022 እስከ 2026 ባለው ጊዜ ውስጥ ደቡብ ኮሪያ ከፍተኛ የሆነ የመምዘግዘግ አቅም ያላቸውን ሚሳኤሎችን እንደምታመርት ይፋ አድርገዋል። አሁን ላይ ሚሳኤሉን የማበልጸጉ ሂደት የመጨረሻ ደረጃ ላይ የሚገኝ መሆኑም ተመላክቷል። አሜሪካ ሚሳኤል ማበልጸግ ላይ የጣለችውን እቀባ ካነሳች በኋላ ሙሉ በሙሉ እንደሚጠናቀቅ የሀገሪቱን የዜና ወኪል ጠቅሶ አልጀዚራ ዘግቧል። የኮሪያ መንግስት በሰጠው መግለጫ ደቡብ ኮሪያ ደህንነቷን ለማረጋገጥ ረዥም ርቀት የሚጓዙ ሚሳኤሎችን የማበልጸግ ስራዋን ትቀጥላለች ብለዋል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።